አንተም ስትገልጽልን ነበር። በሳዑዲ አረቢያ ለችግር የተጋለጡ ዜጎችን በ2 ሳምንታት ውስጥ ለመመለስ የተሰራ ነው ተብሏል። ከዚህ ጋርና በሌሎችም በዜጋ ተኮር ዲፕሎማሲው መስክ የተሰሩ ስራዎች ምን ናቸው? ምንስ ተነሱ?
አመሰግናለሁ። ኢትዮጵያ ለዜጎቿ ትልቅ ትኩረት ሰጥታ መስራት መቀጠሏን በተለያየ አጋጣሚዎችና ሁኔታዎች ሲገለጡ እናደምጣለን። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም በተንቀሳቀሱባቸው ጊዜያት ይህንኑ ሁኔታዎች በተግባር ያረጋገጡ ስለመሆኑ የከዚህ ቀደም ሀቅ ነው። የዛሬው መግለጫ ደግሞ እንደዚሁ ሰሞነኛ ጉዳይ ሆኖ የሰነበተው የሳውዲ አረቢያ ጅዳ የዜጎች እንግልትና አፈሳን የተመለከተ ጉዳይ ነው። ኢትዮጵያ በእርግጥም ከዜጋ ተኮር ዲፕሎማሲ ጋር ወይም ከዜጎቿ መብት አያያዝ ጋር በተያያዘ በሊባኖስ፣ በኬንያና በሌሎች ሀገራትም ተመሳሳይ የመብት ማስጠበቅ እንቅስቃሴዎችን እያደረገች እንደምትገኝ የውጭ ጉዳይ ሚኒስቴር ቃል አቀባይ መግለጫ አካቷል። ከዚህ ባሻገር ደግሞ ከዚህ ከኢትዮጵያ በተለያዩ ተቋማት ደረጃ የተሰየሙ የተውጣጡ ልዑካን ቡድኖች ወደ ሳውዲ አረቢያ ጅዳ ሄደው በአሁኑ ሰዓት ከሳውዲ አረቢያ የውጭ ጉዳይ ሚኒስትር ጋር ውይይት እያደረጉ እንደሚገኙም መግለጫው አንስቷል። በዚህም ውይይታቸው እንግዲህ ቁጥሩ ምንም እንኳን አከራካሪ ቢሆንም አንዳንዴ 30 ሺህ፣ 35 ሺህ እና 40 ሺህ ናቸው የሚሉ ሪፖርቶች እየወጡ ይገኛሉ። ይህንን ቁጥር ከማረጋገጥ ጀምሮ ዜግነታቸውን ከመለየት፣ ዜግነታቸው ኢትዮጵያውያን ብቻ አይደሉም፣ እዛ መሰል የድንበር ጥሰት ወይም ደግሞ የቪዛ ክልከላና የቪዛ ጥያቄ እየተነሳባቸው የሚገኙ አፍሪካውያን ዜጎችም ስላሉ ዜግነታቸውና ትክክለኛውን ቁጥር እየለዩ እንደሚገኙ እነዚህ የተላኩ የልዑካን ቡድን አባላት ከሳውዲ አረቢያ የውጭ ጉዳይ ሚኒስቴር ጋር በመሆን በአሁን ሰዓትም ውይይት እያደረጉ እንደሚገኙ በመግለጫው ተነስቷል። እንግዲህ ከዚህ ባሻገር ዜጎቹ ወደ ሀገር እንዲመለሱ ብቻ ሳይሆን ወደ ሀገር ከመመለሳቸው በፊት እዛ የደረሰባቸውን እንግልት በሚገባ አጢኖ መብታቸውን ማረጋገጥና ማስመለስ የሚለውም ይገኝበታል። አላዛር፣ ያሉኝ መረጃዎች እነዚህ ናቸው።
ሶዶ ለማ፣ በቀጥታ መስመራችን ተገኝተህ ስላደረስከን መረጃ ከልብ እናመሰግናለን።